አድማጮቼና ተከታታዮቼ እንዲሁም በመላው ዓለም የምትገኙ ውድ ኢትዮጵያኖች የኔ ሰላምታ ለእናንተ ይድረሳችሁ። ውድ አድማጮቻችን፣ ዛሬ ከምናያቸው መረጃዎች መካከል የኩላሊት ጠጠር ምንድን ነው የሚለውን እንፈትሻለን። የሚያስከትሉትስ ተጽዕኖ ምንድን ነው? ምን አይነት ምልክቶች አላቸው? የሚለውን በስፋት የምንመለከት ይሆናል። የኩላሊት ጠጠሮች ጠጣር የሆኑ ትናንሽ ዝቃጭ ሲሆኑ የተሰሩትም ከሚነራልና ከአሲድ salt ነው። የኩላሊት ጠጠሮች በሽንት ቧንቧ መስመር ማለትም ከኩላሊት እስከ ፊኛ ድረስ የማጥቃት ባህሪም አላቸው። የኩላሊት ጠጠር ምንም አይነት ምልክት ሳያሳይ መቆየት የሚችል ሲሆን ከኩላሊት ተነስቶ በሽንት ማስወገጃ መስመር እስከ ፊኛ ድረስ ሊያደርግ በሚችለው ጉዞ ምክንያት ምልክቶች መታየት ይጀምራሉ። የኩላሊት ጠጠር ህመም ምልክቶች ምንድን ናቸው? ከፍተኛ የጎን የህመም ስሜትና ከጎድን አጥንት በታች የጀርባ ህመም ስሜት አንደኛ። ሁለተኛ፣ ከፍተኛ የህመም ስሜት ወደ ንፍፊት ወደ ታችኛው ከፍተኛ የህመም ስሜት ወደ ንፍፊት ወደ ታችኛው የሆድ ክፍል የሚሰራጭ፣ የውሃ ሽንት በምናስወግድበት ወቅት የሚኖር ከፍተኛ የህመም ስሜት፣ የውሃ ሽንት ቀለም ለውጥ ቀይ፣ ቡኒ ወይም ሮዝ፣ የደፈረሰ ወይም መጥፎ ጠረን ያለው የውሃ ሽንት፣ አጣዳፊ የውሃ ሽንት መኖር፣ የውሃ ሽንት ከሌለው ጊዜ በተለየ መብዛት፣ ተያያዥ የሆነ ኢንፌክሽን የሚኖር ከሆነ ለምሳሌ ትኩሳትን፣ ብርድ ብርድ ማለትም መኖር። በኩላሊት ጠጠር ምክንያት የሚከሰት ህመም ቦታውን ሊቀያይር ይችላል። ይህም የሚሆነው ጠጠሩ በሽንት ቧንቧ መስመር ውስጥ እንቅስቃሴ ሲያደርግ ነው። እነዚህ እንግዲህ ምልክቶች ሲታዩ መቼ ነው ሐኪሞን የሚያማክሩት? ከታች የተጠቀሱትን የህመም ምልክቶች ከተመለከቱ ወደ ሐኪም በአፋጣኝ መሄድ ይኖርቦታል። እነዚህም ከፍተኛ የህመም ስሜት የሚሰማው ከሆነ፣ ከፍተኛ የህመም የውጋት ስሜት፣ ማቅለሽለሽ፣ ማስመለስ ካለ፣ ትኩሳትና ብርድ ብርድ ስሜት ካለዎት፣ ደም የቀላቀለ የውሃ ሽንት ሲኖረው፣ የውሃ ሽንት ማስወገድ ካቃተዎ። ለኩላሊት ጠጠር ህመም ተጋላጭነት የሚያደርጉ ሁኔታዎች፦ ጎልማሳ የዕድሜ ክልል ውስጥ ያሉ ሰዎች፣ ከ40 ዓመትና ከዚያ በላይ ያሉ ሰዎች ያጠቃላል። ወንድ ጾታ ለኩላሊት ጠጠር ህመም ተጋላጭነት ይጨምራል። የአመጋገብ ሁኔታዎች፣ ለምሳሌ ከፍተኛ መጠን ያለው የፕሮቲን፣ ጨው እና ስኳር መጠን በከፍተኛ ሁኔታ ተጋላጭነትን ይጨምራል። በቂ የፈሳሽ መጠን አለመውሰድ ለኩላሊት ጠጠር መፈጠር ዋነኛ ምክንያቶች ናቸው። አሁን ደግሞ እንዴት መከላከል እንዳለብን እናያለን። የኩላሊት ጠጠር እንዴት መከላከል ይቻላል? በቀን ውስጥ የሚወስዱትን የፈሳሽ መጠን ይጨምሩ። የሚያስወግዱት የውሃ ሽንት መጠን 2.5 ሊትር እንዲሆን ይመከራል። የአመጋገብ ልምዶን መቀየር፣ የጨው መጠንና የፕሮቲን መጠናቸው የበዛ ምግቦች ማስወገድ ናቸው። አሁን ደግሞ ስለ ሕክምናው እንመለከታለን። የኩላሊት ጠጠር ሕክምና ምንድን ነው? የኩላሊት ጠጠር ሕክምና እንደ ጠጠር አይነትና መጠን ይለያያል። የጠጠሩ መጠን አነስተኛ ከሆነ የቀዶ ጥገና ሕክምና አስፈላጊ ላይሆን ይችላል።
በቂ ፈሳሽ በመውሰድ 3 ሊትር በቀን በመውሰድ ጠጠሩ ከውሃ ሽንት ጋር ተቀላቅሎ እንዲወጣ ይረዳል። ህመም ማስታገሻ መድኃኒቶች መውሰድ አነስተኛ ጠጠሮች ስለሚያስከትሉ ህሙማን ማስታገሻ መጠቀም አስፈላጊ ሊሆን ይችላል። ሐኪሞ ጡንቻዎችን የሚያፍታታ መድኃኒት በመስጠት ጠጠሩ ከውሃ ሽንት ጋር ተቀላቅሎ እንዲወጣ እንዲረዳው ሊያደርግ ይችላል። የጠጠሩ መጠን ትልቅ ከሆነ ሐኪሞ የተለያየ ጠጠሩን የማስወገጃ መንገዶችን የሚያማክረውና የሚያስረዳው ይሆናል። ለዚህም ሐኪምዎን በሚገባ ማማከር ተገቢ ነው። ውድ አድማጮቼ፣ እንግዲህ ለዛሬ ያስኩላችሁ ይሄ ነው። በሌላ ጊዜ እስከምንገናኝ ሰላም ቸር ቆዩልኝ።
አሁን ነጮች የሚያገኙት